ሂጅራ ቲዩብ። ሂጅራ ቲዩብ የተለያዩ ዳዋዎችን፣ ሲራዎችን፣ የሳህቦችን ታሪክ፣ የሀገር ውስጥና ዓለም አቀፍ አንገብጋቢ ዜናዎችን ለኡማው ለማድረስና የሙስሊሙን ህብረተሰብ ግንዛቤ ለማሳደግ የሚሰራ የእናንተው ቻናል ነው። እርሶም ሂጅራ ቲዩብን subscribe፣ like እና share በማድረግ አጅሩን ይቋደሱ።
ሰላም አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ወንድሞች ሰላም እንደምናላችሁ። ዛሬ ጉድ እኮ ነው። ለማንኛውም ዛሬ አንድ ቪዲዮ ስላየው ነው፣ የሆነ አንድ ወንድማችን በሱ ጉዳይ ላይ መስራት ትንሽ ፈልጌ ነው። በእርግጥ ግን አያስፈልግም ነበረ። ብዙን ጊዜ በጣም በተደጋጋሚ በሙስሊሞች ላይ የሆነ ድንበር የማለፍን ወይም ደግሞ እስልምናውን አሳልፎ የሆነ መጫወቻ ወይም ደግሞ እንደዚህ የመቀለጃ ጉዳይ አድርጎ የሚሄድ አንድ ወንድማችን አለ። በሱ ዙሪያ ላይ የሆነች ደግሞ በቲክቶክ ላይ፣ ቲክቶክ መንደር እንኳን ያልገባም እውነት ለመናገር የሸይጣን መንደር ነው እሱ፣ እዛም እንትን ይላል። ስለዚህ የሴቶችን ቁንጅና አወዳዳሪ ሆኖ ብቅ ያለ አንድ አቡ ካሜራ የሚባል አለ። አዎ፣ አቡ ካሜራ ነው እንጂ አቡ አሚራ አልለውም እኔ፣ አቡ ካሜራ ነው። በካሜራ ልያችሁ ብሎ እህቶቻችንን ሂጃባችሁን please በእናታችሁ share አድርጉልኝና ለሰውዬ እንድታደርሱልኝ እፈልጋለሁ በመጀመሪያ ላይ ማለት ነው። ስለዚህ የሴት ቁንጅና አወዳዳሪው ለሆነው ዳኛችን ዛሬ ለሱ ትንሽ ሀሳብ መስጠት እፈልጋለሁ ኢንሻአላህ። ስለዚህ ያለውን ቪዲዮ እንሰማለን። ለምን እንደዚህ አለ? በምን ምክንያት? የሚገርማችሁ ብዙውን ጊዜ ሐቂቀተን ማለት ነው በጣም ከሱ የማይጠበቅ ወይም ደግሞ ከአንድ ሙስሊም ወንድማችን የማይጠበቅ ስራዎችን ሲሰራ እናያለን። ብዙውን ጊዜ በተደጋጋሚ prank እያለ ሲሰራ እናያለን። ዝም ብለናል። ሀታ ራሱ እኔ የዛሬ at least አመት በፊት፣ ከአመት በፊት፣ ችግር የለውም እመጣበታለሁ። ከአመት በፊት የሆነ ጅዳ አዶት ምግብ ቤትን ለማስተዋወቅ ሂደው ከወንድማችን አይመኒታ ጋር ምግብ ሊበሉ፣ የሚገርማችሁ ምግብ እየተወዳደሩ ያኛው ትን ብሎት ሊሞት ነበረ። ቪዲዮውን ራሱ ካገኘው ባሳያችሁ በጣም ደስ ይለኝ ነበረ። የሚገርማችሁ ማለት ነው ወላሂ የምግብ ውድድር ብለው ማለት ነው። ይሄ የትኛው እስልምና ነው እንደዚህ ያስተማረው? ቢላሂ አለይኩም። Okay፣ አይሰማም ድምጼ? ኧረ ይሰማል፣ ኧረ ይሰማል። የትኛው እስልምና ነው እንደዚህ አይነት ጸባይ ወንድ ይሄን እንደዚህ አይነት ስነ ምግባር የሚያስተምረው? ለኢስላም ስንት ነገር የሚሰራ ነገር እያለ ይሄ ትልቅ ሰው ይጃጃላል። በእናታችሁ የሚገርማችሁ ማለት ነው። አሁን ደግሞ ብሎ ብሎ ምን አለ? ሴቶችን ጅልባባችሁን አውጥታችሁ ኒቃባችሁን እንትን ብላችሁ ለምን በቀሚስ በምናምን በምናምን እንደዚህ ብላችሁ ለምን ወጥታችሁ አታዩም ብሎ ደግሞ ያዟል። ለምን ያንተን ሚስት መጀመሪያ social media፣ በነገራችን ላይ እኔ በእናታችሁ እንደው መናገር የማልፈልገውን ነገር ነው እንድናገር ያደረገኝ ይሄ ልጅ ማለት ነው። ወላሂ ብዙውን ጊዜ ማለት ነው በጣም በርካታ ጊዜ ከሙስሊሞች ጋር የሚጋጭ ስራ ሲሰራ ዝም እያል፣ አዎ የባህል ልብስ እንኳ ብሎ የሚሸጠው ልብስ ምን አይነት እንደሆነ አይተናል። ከዚህ በፊትም ስለ ምኒልክ አንስቶ የምኒልክ ደጋፊ ሆኖ መብቱ ነው መደገፍ። በእርግጥ የምኒልክ ደጋፊ ነኝ ብሎ ግን በሙስሊሞች ላይ ቁስል እንትን ሲል ነበር፣ ሰምተነዋል። ለዚህ ይሄ ልጅ ዛሬ አጥቤ ላሰጣው ፈልጋለሁ። ለዛ ነው አዳምጡልኝ። አንዳንድ ጊዜ ሲበዛም ያስጠላል ወንድሞቼ። እስልምና የማንም መቀለጃ አይደለም። እስልምና ካልገባን ደግሞ የሚገርማችሁ ያውቃል በደንብ አድርጎ ስለ እስልምና ምን እንደሆነ። እንደውም መካሪ ይመክራል። እኔ ልመክር አይደለም በእርግጥ ግን ምንም ጃሂል ብሆን እስልምና ላይ ድንበር አልፎ እንደዚህ ሲናገር ግን ዝም ብሎ አይገባም። ስለዚህ ዛሬ ለእሱ ይድረስልኝ፣ አዳምጡት። ቆይ አንድ ጊዜ ድምፅ ጨምራለሁ። እኔ በጣም አሳዝኖኛል እውነት ለመናገር ይሄን ለመናገር ወይም ደግሞ እንትን ለማለት አልፈልግም ነበረ። ነገር ግን አይ ድምፅ የለውም እንዴ? ምንድን ነው? Okay፣ አንድ ጊዜ እዚህ ጋር ነው።
አንድ የሚያስማማ ሀሳብ ይዤ መጥቻለሁ። ይህንን challenge ሁሉም ይቀላቀለው።
ተመልከቱ።
አንድ ይሄ challenge ምንድን ነው? ፊታችሁ ላይ ያለ 1 ኪሎ ዱቄት ብዙ ሰዎች ተበሳጭታችኋል። Okay፣ ችግር የለውም። ምን ሐቀኩም ያለ
Please share አድርጉልኝ፣ በአላህ ይሆንባችሁ።
ትበሳጫለሽ።
ዱባዮች ታዳላለህ፣ ለሳውዲ ታዳላለህ፣ እንደዚህ ትላለህ፣ እንደዚህ። Okay፣ አንድ የሚያስማማ ሀሳብ ይዤ መጥቻለሁ። ይህንን challenge ሁሉም ይቀላቀለው። አንድ ይሄ challenge ምንድን ነው? ፊታችሁ ላይ ያለ 1 ኪሎ ዱቄት ሳታደርጉ፣ የፈረስ ጭራና ይህንን የህንድ ሀገር የሙታን ፀጉር ጭንቅላታችሁ ላይ ሳታደርጉ በዚህ ቪዲዮ ላይ duet ስሩበት፣ duet ስሩበት። እኔ ከሳውዲ አረቢያ ነው የመጣችሁ፣ ይህንን ቪዲዮ duet ስሩበት። እኔ ከኩዌት ነው፣ እኔ ከባህሬን ነው፣ ከዱባይ ነኝ ብላችሁ ያለ ሜካፕ፣ ያለ መኳኳያ፣ ያለ ሊፕስቲክ የየትኛው ሀገር ሴት እንደምታሸንፍ ያንን ጊዜ
ቆይ እሱ የሴት ቆንጅና አወዳዳሪ ማን አድርጎትና ነው? የትኛው የእስልምና ስነ ምግባር ፈቅዶለት ነው እሱን ሴቶችን ያለ ምንድን፣ ያለ አባያ፣ ያለ እንደዚሁ ዝም ብላችሁ ውጡና እንያችሁ የሚለው? ምን ያክል ሴቶቻችን እህቶቻችንን ቢንቃቸው ነው? ቢላሂ አለይኩም። መቼም የሚገርመው ይሄ ምንድን ነው ዩቱብ፣ መቼም ዩቱብ የተባለ ወላሂ ሰውን ሳያሳብዱ አይቀርም። ገና እርቃናቸውን የሚሄዱ ሰዎች እንደሚመጡ እወቁትኝ። ለዩቱብ ተብሎ ማለት ነው። ለዩቱብ subscribe ለማግኘት ወይም ደግሞ view ለማግኘት ተብሎ ገና ብዙ ነገር ይደረጋል። በጣም ገና ብዙ ነገር ወደፊት ታዩታላችሁ። ብዙ ወንድሞቻችን እህቶቻችንም ከመንገድ እየወጡ መሆኑን በዚሁን አጋጣሚ አይተናል። ብዙ በርካታዎቹ ማለት ነው። ይሄም ምን አለ አሁን አመድሽን የምትቀቢውን 1 ኪሎ ወይም ዱቄት በሉት ወይንም ደግሞ ክሬም በሉት ወይንም የትኛውንም ሜካፕ ምናምን በሉት ይሄን ተይና አለ፣ የፈረስ ፀጉር የምትቀጥዩን የህንድ ሙታን የምትቀጥዩን ትተሽ አለ። በጣም ይገርማል። በጣም የሚገርም ነው። እኔ የገረመኝ እንዴት እንደዚህ ሊል ይችላል? ይሄ ሙስሊም ሆኖ እንዴት እንደዚህ ሊል ይችላል? ወጥታችሁ ተወዳደሩ። ከኩዌት ነው ያለሁት፣ ዱባይ ነው ያለሁት፣ ሳዑዲ ነው ያለሁት፣ whatever የትኛውን ቦታ ነው ያለሁት እያላችሁ እስኪ ፊታችሁ ወጥታችሁ እንያችሁ ፊታችሁ እያለ እንደዚህ የቁንጅና አወዳዳሪ ሆኖ ቁጭ ብሎላል ማለት ነው። ይሄ ወንድማችን ምን አለ ከእንደዚህ አይነት ነገር ርቆ ሌላ ስራ ሰርቶ ቢበላ? ስንት ነገር የሚሰራ ነገር እያለ ይሄን ሰውነት ይዞ ተመልከቱ። ላኢላሃ ኢለላህ። በጣም የሚያሳዝንና የሚገርም ነው። አዋቂ ነኝ ይላል ደግሞ። የሚገርማችሁ ሴት እህቶቻችንን ባዷችን እንያችሁ እያለ ላወዳድራችሁ እያለ ማንኛዋ ቆንጆ ናት። በጣም እኮ የሚያሳዝን ነው። የትኛው አካባቢ ሴት የዱባይ ትበልጣለች፣ የሳዑዲ ትበልጣለች፣ የኩዌት ትበልጣለች፣ የኳታር ትበልጣለች ብያለ ለማወዳደር። ስለዚህ ለዚህ ወንድማችን እኛ ምንድን ነው የምናስተላልፍለት? መጀመሪያ ያንተ ሚስትህን ባዶ እርቃኗ እንደዚህ ተሸፍና ከአንተ ጋር ከምትቀርበው ባዶዋን እንደዚሁ ጠርሃ ትልበስና ትውጣና መጀመሪያ ሚስትህን አሳያት። በነገራችን ላይ ከዚህ በፊትም ስታሳይ ነበረ፣ ብትሸፈንም ምንም ብትልም ማለት ነው። ይህ ሁላ ለምንድን ነው? ለዩቱብ ሳንቲም ለማግኘት ብሎ እኮ ነው ብዙ ሰው ሚስቱን እያወጣ ገበያ ላይ ልክ እንደ ቻይና ዕቃ፣ ልክ እንደ ቻይና ዕቃ ማለት ነው እያሳየ የሚውለው። ስለዚህ እኔ ለእህቶችና በተለይ ለሴቶች እህቶቻችን የማስተላልፈው መልእክት ምንድን ነው? ከዚህ ሰውዬ subscribe ያደረግሽ እህት እንድትወጪ እፈልጋለሁ። ከዚህ ሰውዬ እኔ በነገራችን ላይ ዩቱብም የለኝም ምንም የለኝም፣ ወይንም ደግሞ እኔ የእሱን ስራ እንትን እያልኩ አይደለም። ግን ለሴቶች ምን ያክል ክብር እንዳለው ይሄን ተረድታችሁ ሴት እህቶቻችን ይሄን ሰውዬ የምትከተይ ካለሽ ወላሂ ሐራም አለይኪ፣ ሐራም ነው ላንቺ። ሴቶች እንደዚህ ላኢላሃ ኢላ እንኳን ሙስሊም አይደለም ክርስቲያኑ ትናንትና እንኳን አንድ እንትን ሰምታችኋል። ሰይፉ ኢቢኤስ ላይ ቀርቦ የተናገረውን እኔ የሚያስደሳኝ የሙስሊሞች ልብስ አለባበስ ነው ብሎ በ social media ላይ እየተዘዋወረ እንደውም አይታችሁ ከሆነ ማለት ነው። ተመልከቱ። ይሄ ደግሞ ይሄ ምንም እውቀት የለውም እኮ፣ ምንም የሚገርማችሁ እኮ ነው። ባዶ ጭንቅላት ነው። ባዶ ጭንቅላት ባይሆንማ በዚህ እንትኑ ሙስሊም እህቶቻችንን እርቃናችሁን እንያችሁ ብሎ በ social media ላይ ወጥቶ ለማወዳደር እንትን ባላለ ነበረ። ገና ብዙ ነገር እንሰማለን። ገና ብዙ ነገር ዩቱብ ገና ብዙ ሰዎችን ያሳብዳል። ዩቱብ ገና ብዙ ሰዎችን እርቃናቸውን ያስወጣቸዋል። ስለዚህ ይሄ ወንድማችን እንደዚህ በማለቱ እኔ በበኩሌ በጣም ነው ያዘንኩበት። በጣም በጣም።
እንደውም አንዳንድ ጊዜ መካሪ ሆኖ ሐዲስ እየተናገረ ብዙ ነገር ይወጣል። ስለዚህ አንተ የአቡ አሚራን አባት ሳትሆን አንተ የአቡ ካሜራ አባት ነህ። ካሜራህን አስተካክለህ ሴቶችን ለማየት አይደል እንደ ካሜራ እንትን የምትለው? የምን አቡ አሚራ ነህ አንተ? ደግሞ አቡ ካሜራ ነህ እንጂ።
ማወቅ እንችላለን ማለት ነው። So ምርጫው የኔ ብቻ ሳይሆን የሁላችሁም ይሆናል። አለበለዚያ እኛ እኮ አባያ ስለለበስን ነው እንጂ ረጅም ቢጃማ ስላደረግን ነው እንጂ ምናምን ነቅሶ አይሰራም። አባቴ ተቀላቀሉን። እንግዲህ ብዙ ሰዎች ተበሳጭታችኋል።
ተመልከቱ።
من حقكم يعني من حقكم። ሴት ልጅ በውበቷ ሲመጣባት
የሴት ልጅ ፊቷን ለማየት እንግዲህ ማለት ሴት ልጅ እኔ ይሄን ፈትዋ ለመስጠት አይደለም፣ ሁላችሁም በተለያዩ ቦታ እየሰማችሁ ነው። በተለያዩ ቦታ ኡስታዞች ሲያስተምሩ እየሰማችሁ ነው። ሴት ልጅ እስከ ምኗ መሸፈን እንዳለባት በርካታ በርካታ ነገሮችን እየሰማችሁ እያያችሁ ነው። ነገር ግን ይሄ ሙስሊም ወንድማችን ሙስሊም ሆኖ ነው ይሄን የሚለው እንኳ የትኛው የቁርአን አያና የትኛው የነቢዩ ዓለይሂ ሰላቱ ሰላም አስተምሮት ነው ይሄንን እንድል ያደረገው? ወጥታችሁ እንያችሁ አባያ ለበስኩኝ ቀሚስ ረጅም ለብሼ ነው። ያ ማለት እኮ መልካችሁን እንደዚህ ተገላለጡና እንያችሁ እያለ እኮ ነው። ተመልከቱ። እንደዚህ አይነት የእውቀት ባዶ የሆኑ ሰዎች ናቸው እንግዲህ እስልምና እንወክላለን ለሙስሊሞች እንትንላለን እያሉ ያልሆነ ነገር እየዘባረቁ የምናያቸው ማለት ነው። ስለዚህ አሁንም ይሄ challenge የሚለውን እኛ ደግሞ ሳይሆን ከእሱ ቤት ያላችሁ እህቶቻችን እንድትወጡ ነው challenge የምናደርጋችሁ ማለት ነው። ይሄ ነው መልእክታችን። Challenge ኡን ተቀላቀሉ አለ። እኛ challenge ኡን እንድትቀላቀሉ የምንፈልገው ሴቶች እህቶች እንደዚህ እያዋረዳችሁ እንደዚህ ክብራችሁን የሚነካ ነገር እየተናገረ የእሱን ቪዲዮ ማን ነው የሚያየው? የእሱን ዩቱብ ማን ነው subscribe የሚያደርገው? ይህ ሰው ከዚህ በፊትም በርካታ ልብሶችን አሁን ላይ ጠቅሳችሁታል። ባህላዊ ልብስ እየተባለ የሚሸጠው ልብስ በጣም I don't know እኔ የማይመቸኝ ነገር ነው የሚያደርገው። ይሄ የራሱ ጉዳይ አይመለከተኝም። ግን እስልምና ላይ ግን እንደዚህ አድርገው ወጥቶ ሲንቦጫረቅና እንደዚህ ሲጨማለቅ ደግሞ ዝም ሊል አይገባም። ስለዚህ አንድ ወንድማችን ሁለተኛ ሚስት ቢፈልግም ታዲያ አባያን አስወጥቶ ነው እንዴ ታዲያ በ social media ላይ አይቶ ማግባት የሚችለው? በስነ ስርዓቱ ሄዶ ማየት ይችላል፣ መብቱ ነው። ስለዚህ የሴት ጋጋታ የኩዌትን እያችሁ የኳተርን የዱባይን እንዴት ሴቶችን ቢንቃቸው ነው? ቢላሂ አለይኩም ላኢላሃ ኢለላህ። በጣም የሚገርም እኮ ጊዜ ነው የደረስንበት። አዋቂ እየተባሉ እየወጡ የሚሉትን ነገር ተመልከቱ። ስለዚህ አሁንም ቢሆን እኛ የምንለው ምንድን ነው? ለዚህ ወንድማችን መጀመሪያ ሚስትህን አንተ ባዶዋን ምንም ሳታሸፍን አባያም አታስለብሳ ስትፈልግ ባዶዋን አውጣና ልክ እንደ ቻይና ዕቃ ውጭ ላይ አውጣት። ማን ሞኝ አለ? ማን የማንን ጎፈር ያበጥራል? አንተ ሚስትህን አልብሰህ ሌሎች ሴቶቹን ውጡና እንያችሁ ማንኛ ቆንጆ እንዳለ የት ሀገር እንደሚበልጡ mark እንሰጣለን። አንተ ምን ቤት ነህና ነው? የትኛው ቆንጅና አወዳዳሪ ሆነህ ነው አንተ ሲጀመር? Share አድርጉልኝ እንዲደርስልኝ በእናታችሁ። እሱ ላይ ያላችሁት ወንድሞች ከሱ page ላይ ይሄን share አድርጉልኝ፣ ለሱ share አድርጉልኝ፣ ለዚህ ሰውዬ ማለት ነው፣ ለአቡ ካሜራ። የሚገርም ነው። በጣም በጣም ያሳዝናል።
ትበሳጫለሽ። ዱባዮች ታዳላለ፣ ለሳውዲ ታዳላለ፣ እንደዚህ ትላለ፣ እንደዚህ okay። አንድ የሚያስማማ ሀሳብ ይዤ መጥቻለሁ። ይህንን challenge ሁሉም ይቀላቀለው። አንድ ይሄ challenge ምንድን ነው? ፊታችሁ ላይ ያለ 1 ኪሎ ዱቄት ሳታደርጉ የፈረስ ጭራና ይህንን የህንድ ሀገር የሙታን ፀጉር ጭንቅላታችሁ ላይ ሳታደርጉ በዚህ ቪዲዮ ላይ duet ስሩበት፣ duet ስሩበት። እኔ ከሳውዲ አረቢያ ነው የመጣችሁ፣ ይህንን ቪዲዮ duet ስሩበት። እኔ ከኩዌት ነው፣ እኔ ከባህሬን ነው፣ ከዱባይ ነኝ ብላችሁ ያለ ሜካፕ፣ ያለ መኳኳያ፣ ያለ ሊፕስቲክ።
ይኸው normally ያዘዘውን እንትን ሰምታችኋል። በቃ ተገላልጣችሁ ማለቱ ነው። ምንም ነገር ሳትሸፈኑ ማለቱ ነው። ያለ ሊፕስቲክ፣ ያለ ክሬም፣ ያለ ሜካፕ፣ ያለ ምናምን የሚለው normally ዝም ብላችሁ በ normally መልካችሁ ውጡ፣ እንደዚህ ፊታችሁ ይታይ እያለ ነው። ይሄን ያዘዘው ይሄ ሰውዬ ማለት ነው። በጣም የሚያሳዝን የሚገርም ሰው ነው።
የትኛው ሀገር ሴት እንደምታሸንፍ ያንን ጊዜ ማወቅ እንችላለን ማለት ነው። So ምርጫው የኔ ብቻ ሳይሆን የሁላችሁም ይሆናል። አለበለዚያ እኛ እኮ አባያ ስለለበስን ነው እንጂ ረጅም ቢጃማ ስላደረግን ነው እንጂ ምናምን ነቅሶ አይሰራም። አባቴ ተቀላቀሉን እንግዲህ።
ብዙ ሰዎች ተበሳጭታችኋል።
ስለዚህ እንግዲህ ያው ለዚህ በጣም ለወረደ አስተሳሰብ ላለው ወንድማችን ይሄ መልእክት እንዲደርሰው እንፈልጋለን። I don't know ስንት እህቶቻችን እዛ ሄዳችሁ፣ okay ግባ፣ እዛ ሄዳችሁ የእሱን page እንደምታሞቁ እናንተ እንደምትሉ እናንተ ታውቃላችሁ። መብታችሁ ነው የማንም page መቀላቀል። ነገር ግን እንደዚህ አይነት የወረደ፣ እንደዚህ አይነት የሴትን ልጅ ክብር የሚነካ፣ ሴት ልጅ ክብሯን እንኳ የማይጠብቅ አመዳችሁን ተመልከቱ። 1 ኪሎ ዱቄታችሁን፣ የፈረስ ጭራ፣ የትኛው ሙስሊም ነው ቢላሂ አለይኩም የፈረስ ጭራ የምናምን ነገር ደግሞ የሚቀጥለው እናንተን የሚለው? ተመልከቱ። ስለዚህ ይህን ያክል የሴት ልጅ ክብር የሚነካ የእሱን ቤት የምታሞቂ ካለሽ ራስሽ ታውቂያለሽ። ይሄን የዘመተባችሁ በሴቶች ነው። 1 ኪሎ ዱቄት ራሱ ሊል እንዴት? 1 ኪሎ ዱቄት ማለት ምን ማለት ነው? ምን ሳምቡሳ ልትጠብስበት ነው ወይንስ ዳቦ ልትጋግር ነውና ነው 1 ኪሎ ዱቄት ብሎ እንትን የሚለው? የ1 ኪሎ ዱቄቱ አይደለም እኔ የገረመኝ፣ እንዴት ሳትቀባቡ አለ እንደገና መልሶ ምንም ሳትኳኳሉ ረጅም አበያ ምናምን ነገር ቀሚስ ለብሼ ምናምን ሳቲ ዝም ብለሽ ውጭና እንይሽ፣ ከዛ ማንኛው እንደሚበልጥ እኛ እንትን እንላለን የሚል መልእክት ነው ያስተላለፈው። በጣም ግን መሀይም ነው። መሀይምነቱ በጣም ያስታውቃል። ሐቂቃ ማለት ነው። ከእውቀት ነፃ ነው የመጨረሻ ማለት ነው። ሴቶችን እንደውም ቢላሂ አለይኩም እኮ ነው። አንድ ጊዜ ቆይ ያዝልኝ፣ አንድ ጊዜ ቆይ። ሴቶችን እንደውም ሂጃባቸውን እንዳይጥሉ ተመልከቱ። ሴቶች እህቶቻችን ሂጃባቸውን ጠብቀው እንዲሄዱ ማድረግ ሲገባው ይሄ መሀይም ምን አለ? ሂጃባችሁን አውልቃችሁ ነው ቶሎና እንያችሁና እናወዳድራችሁ ብሎ በ social media ላይ የሚለቅ መጥቶላችኋል ማለት ነው። አጂብ የሚገርም ነው እኮ። አህለን ወሰህለን ወንድማችን፣ አጠር አድርገህ። እኔ በዚህ ጉዳይ ላይ እንደውም ገብቼ መናገርም አልፈልግም ስላበሳጨኝና ስላናደደኝ ነው።
መርሐባ። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ሰላም ወረህመቱላሂ ወበረካቱ። ይድረስ ለአቡ ካሜራ፣ not አቡ አሚራ፣ አቡ ካሜራ።
ልጅቱ ምን አደረገች?
ልጅቱን እኮ አላልኩም፣ እሱ ነው አቡ እኮ እሱ ነው አይደል እንዴ?
ኢንሻአላህ አሚራ ሳሊሓ ሁና የምታድግለት አላህ ያድርግለት።
አሚን ያደርግለት ኢንሻአላህ።
ለምን የአባት ወንጀል ለልጅ አንሰጥም። ልጅቱ ምንም አላደረገችም። ጠብዓን አቡ አሚራ እንለዋለን። እሱ ግን ካሜራ ነው ወላ ድሽ ቢባልም ጠበቃ አንቆምለትም። ወላኪን ምንድነው አሁን የመጨረሻ ሆኖ ለመናገር ማሰባችሁ ጥሩ ነገር ነው። ግን ብዙ ጊዜ ይሳሳታል። ከዚህ በፊት አይተህ ከሆነ አይመኒታ ጋር የሰሩት አለ። ከሆነች ሴት ጋር መኪና ላይ ሆኖ አስረግዛሃታል ምናምን እያለ ያኒ የዚና ንግግር ሲናገር ነበረ ሚዲያ ላይ ማለት ነው። ይሄ ራሱ ህብረተሰቡን ማባለግ ነው።
የረሳሁትን። እሺ።
ሴቶችን አላህ የከለከለው ዚና በግልጽ እንደዚህ መጥቶ የአይመኒታ ሙስሊም ነው የግድ ልጅቷም ያው ሙስሊም ትሆናለች አላቅምና በቃ ምን ለማግኘት ነው? Share ለማግኘት ነው ወይ ተከታይ እንትን ለማለት ነው? አልተረዳሁም። ምንም መልእክት የለውም። አንዳንድ ጊዜ እኮ ሚዲያ ላይ ስትሰራ ለሰዎች የሚጠቅም ነገር መሆን አለበት። የሚጎዳ ነገር ስትሰራ እኮ አላህ ስብሐነሁ ወተዓላ ይጠይቃል እኮ። ሰዎችን ዘና ለማድረግ ከተፈለገ ደግሞ ብዙ አይነት ዘና የሚያደርግ ነገር አለ። ከዛ ደግሞ ምንድነው የሙታን የህንድ ጸጉር ብሏል። እና አንዳንድ የሚቀጥሉ ሊኖሩ ይችላሉ። አንዳንድ ሙስሊሞች ሐዲሱን ሳያውቁ እንጂ በኢስላም ቀጣያም ተቀጣያም ነቢ መሐመድ ከረገሟት አንዷ ማለት ነው።
ረግመዋል። አዎ።
ሰለላሁ ዐለይሂ ወሰለም። ከዛ ደግሞ 1 ኪሎ ዱቄት ምናምን ያለው እንዴት ነው? የእሱ ጀማዓ 1 ኪሎ ነው እንደሚቀቡት? እና ብዙ ነገር ይሳሳታል። ብዙ ነገር አሁን ስለበዛ ነው ለመናገር የሞከራችሁት እንጂ ከዚህ በፊት ብዙ አይነት ስህተት
የሚገርማችሁ ወንድማችን የረሳሁት እናስታወሰኝ፣ ኢንሻአላህ መልሼ አስገባዋለሁኝ። ከዚህ በፊት እውነቱን ነው ተናግሯል። ስለበዛ ነው አሁን መናገር የፈለኩት እንጂ እኔ መናገርም አልፈልግም። የሚገርማችሁ አንድ ጊዜ prank እንስራ ብለው ያችን ልጅ እንደዚሁ አስረግዘሃል ምናምን ሲባል ያንን ልጅ አይታችኋል። አይመኒታን በርካታ ማለት በቃ የመጨረሻ እኔ በጣም ነው የገረመኝ። በማይቀለድበት ሲቀልድ ማለት ነው። እንደዚህ አይነት ቀልድ ከየት ነው የተመጣው? እንዴ አስረግዘሃታል። ያው እንግዲህ መቼም በሐራም ነው እንጂ በሐላል እንትን ብሎ አይደለም አስረገዝካት የተባለው። ተመልከቱ እስኪ ማዕናውን በደንብ አድርጋችሁ እዩት። ይሄ ሰው ምን ለማለት እንደፈለገ። በእንደዚህ ነው እንዴ prank የሚሰራው? በእስልምና ላይ እየተቀለደና እየተጫወተ ነው prank የሚሰራው? አንድ ጊዜም እንደዚሁ የሆነ ልጅ ተውፊቅ የሚባል ጋር ግብ ግብ ሲገጥሙ ራሱ prank አድርጎት ሲደበድበው አይተናል። በቦክስ ሲዘርረው ማለት ነው። ተመልከቱ፣ ይሄን ያክል ነው ይሄ ሰውዬ በጣም መሀይምነቱ ማለት ነው። በጣም መሀይም ነው። በማይቀለደው ይቀልዳል፣ በእስልምናው ይቀልዳል፣ በእስልምናው ይጫወታል። ቅድም እንዳልኳችሁ ወንድማችንን ከዚህ ሰው አስረግዘሃል ያንተ ነው ብላለች ልጁ ምናምን ብሎ ነው prank አደረኩ ብሎ እንደዚህ ሲቀልድ የነበረው። ስለዚህ ስለበዛ ነው እንጂ ስለዚህ ሰውዬ መናገር የፈለግነው I don't care፣ የፈለገውን ነገር ቢሰራ አይመለከተኝም። እኔ እሱ ተከታታይም አይደለሁም፣ አላውቀውም፣ አያቀኝም። ግን በጣም የወረደ የሴት ልጅ ክብር የሚነካ ይሄ ማለት ነውር የማይባለውን እንኳን ራሱ እንደዛ ማለት ይሄ በነውር እየተጨማለቀ ነው እንዴ prank የሚሰራው? ለዩቱብ ሳንቲም ለማግኘት ተብሎ ነው ይሄን ያክል በእስልምናው ላይ የሚቀልደው። ምንነቱን ሽጦ ማንነቱን እኮ ነው። በቃ ያሳዝናል። ስለዚህ እኔ ሰውዬ አልተመቸኝም፣ ለዛ ነውና አላኩል ያህል ለእህት ወንድሞች የማስተላልፈው ምንድነው፣ ይሄን ሰውዬ የምትከተይ ሴትና ሴት እህቶቼ ካላችሁ ወላሂ አንቺ ራስሽን ያሰደብሽው፣ ራስሽን ያሰደብሽው። እርቃንሽን ወጥተሽ እንይሽ እየተባልሽ ነው። አላህ ያከበረሽን ነብዩ አለይሂ ሰላቱ ወሰላም በደንብ ሴት ልጅ ምን ያክል ክብር እንዳላት የነገሩልሽን በጃሂልያ ዘመን እንኳ ያ ሁላ ጫና ሲደርስብሽ በነብዩ አለይሂ ሰላቱ ወሰላም ጊዜ ይሄ ሁላ ችግር የቀረብሽን እነሱ ያከበሩሽን ይሄ ያዋርደሽ ነው ያለው። ስለዚህ የሱን ቤት እቀላቀላለሁ ብለሽ የሱን ቤት የምታሞቂ ካለሽ በራስሽ ላይ ነው እየመሰከርሽ ያለሽው። እርቃንሽን ውጭና እንይሽ እያለ እኮ ነው ለዓለም በሚዲያ ነው ደግሞ እኮ ይገርማችኋል። ከኩዌት ከእንትና ለዓለም እኮ ነው የምታየው። ለሱ ለብቻውማ ቢሆን በውስጥ መስመር እንደው መቼም እንደው ችግር የለም እንደው እንበለው፣ ይሄም ራሱ አይሆንም። ግን ለዓለም በሚዲያ ላይ ወጥተሽ ሳትቀባቢ ሳትኳኳይ ረጅም ልብስ ለብሼ ምናምን ከማለት ትተሽ ውጭና እንይሽ እያለ ክብርሽን ያጎደፈና ያዋረደሽ ማለት ይሄ ሰው ነው። በቁምሽ አዋርዶሻል። እንደውም ወላሂ ሴቶች አሁን በዚህ ሰውዬ ላይ አድማ አድርጋችሁ አንድ ሴት የተባለች ከሱ ቤት መቀመጥ የለባትም ብላችሁ ማወጅ ያለባችሁ እናንተ ነበራችሁ። አዎ። ስለዚህ አሁንም አስተላልፉ። ሴቶች ከዚህ ቤት ያላችሁ ልትወጡ ይገባል። አሳዩት። ምንነታችሁ ማሳየት ያስፈልጋል። በእናንተ እንደዚህ እንደቀለደ፣ በእናንተ እንደዚህ እንዳሾፈ እናንተ ደግሞ ለምን እርቃኑን ማታስቀሩት? ባዶ ቤቱን ለምን አታስቀምጡለትም? ለዩቱብ ብሎ አይደል እንደዚህ የሚለፈልፈው የማይሆን ነገር የሚናገረው? So ሴት እህቶቻችን ይሄን ሰውዬ አሁንም ቢሆን እናንተ hashtag ስሩና ጫና አድርጉበት፣ campaign አድርጉበትና ራቁቱን ይቅርታ ብሎ ይጠይቃል። የዛን ሰዓት ምንነታችሁን ታስከብሩት በእንደዚህ አይነት ነው። ያለበለዚያ የማንም ጨምላቃ እየመጣ ሲያዋርድሽ አላህ ያከበረልሽን ሂጃብ፣ ውበትሽን፣ ክብርሽን፣ ምንነትሽን አውልቅና ንሽ እያለ እዚህ ጋር በ social media ሲናገር ዝም ብለሽ እሱ ጋር አብረሽ የምትለፋደጂ ካለሽ የራስሽ ጉዳይ አይመለከተኝም። ግን የሴቶች ጉዳይ ካሳሰበሽ ምንነትሽ ክብርሽ ከሆነ ሂጃብሽን አውጭና ልይ ስልሽ ማለት ነው። በ social media ላይ ወጥቶ እንደዚህ ሲዘባርቅብሽ እናንተ ጫና ፈጥራችሁ ሴቶች ከዛ ውስጥ እንዲወጡ የእሱን ቤት ዜሮ እንዲያደርጉ እንዲለቁ እናንተ challenge መስራት ነበረባችሁ በሱ ላይ ማለት ነው። እኔ አይደለም የምነግራችሁ። ይሄ አሁን ተቀላቀሉ። ይሄን ነው እኛ የምናስተላልፈው።
ወንድም ያጠራ አድርገህ ሀሳብ ስጥ። ኢንሻአላህ በዚህ ጉዳይ ላይ ሀሳቤን ጨርሳለሁኝ። ለሱ ራሱ live ገብቼ መናገር ማያስፈልገኝ ነበር። በእናትህ ለስንት የሚያሳስብ ነገር ስንት የሙስሊሞች ጉዳይ እያለ እዚህ ይጨማለቃል። ስራ
መርሐባ ማለሽ።
ሐቢቢ ዋይ ኸይር። ስለዚህ ያው የወንድማችን ስልክ ተቋርጧል። የዛሬውን ፕሮግራም በዚህ ፈጽም ያለሁኝ። አድርሱልኝ፣ እንድታደርሱልኝ ይፈልጋለሁኝ። ሴቶች እሱ ቤት ያሉ YouTuber በሉትኝ ምንድን ነው YouTube ኡን subscribe የምታደርጊ page ኡን እንትን የምትይ ቲክቶክ ምናምን ነገር የእሱን ተከታይ የሆኑ ሴቶች እንዲወጡ እንድታደርጉ ፈልጋ። ይሄ ነው የኔ campaign። አዋርዶሻል። በ social media ላይ ነው ያዋረደሽ። ማንነትሽን ነው ፊትሽን እንደዚህ እንደ ተላላጠ ሙዝ ተመልከች፣ እንደ ተላላጠ ሙዝ ምንም ነገር የሌለው ማለት ነው። ማንም እንደ ቃም እንዲያይሽ ሊያደርግሽ የተነሳን ሰው ቤቱን የምታጠናክሪና የእሱን subscribe አድርጌ ምናምን እምትይ ካለሽ ወላሂ አንቺ በቁምሽ የሞትሽ ነሽ። በቁምሽ የሞትሽ ነሽ። እንደውም campaign ነው የምሰራበት በዚህ ሰውዬ ላይ። ሴት እህቶቻችን ከዚህ ሰውዬ page እንዲወጡ ጥሪያችንን አሁን ቀጥለን እናስተላልፍ ኢንሻአላህ። በሌላ ወንድሞችም አስተላልፍላቸዋለሁ። Campaign እናደርግበታለን በዚህ ሰውዬ ላይ። ምክንያቱም ብዙ ጊዜ እስልምናን ድንበር አልፎ ሲመጣ እያየን ዝም ብለናል፣ ዝም ብለነዋል።
መርሐባ፣ ሰላም አለይኩም ወረሕመቱላህ።
አለይሂ ሰላም ወበረካቱ።
ተደወለብኝ ልክ እንደገባሁኝ معلش አስፊና ጀማዓ እና ኢንሻአላህ እሱም አላህ ወደ ጥሩ መንገድ ይምራው። እኔ ግን አንድ ሀሳብ አለኝ። ያው በዚሁ ዝም ብለህ አስተማሪ ነገር ቢሰሩ ቆንጆ ነው። ሴቶቹ አሁን እያየናቸው ነው። አንዳንድ ሴቶች በጣም እየተናገሩ ነው። እራሳቸው ሳይታዩ በሱ ስም ጠርተው ካንተ የማይጠበቅ ነገር ነው። አንዳንድም ደግሞ ወንዶች እየተናገሩ ነው። ሌሎች ደግሞ ዝም ብሎ የሚዘፍኑ አሉ፣ ያልተረዳቸው ነገሩ ማለት ነው። እና መልስ እያገኘ ነው ያለው። ልቦና ካለው ይሄ ስህተት ነው። ሁለተኛ ደግሞ ሚስቱ እኔ ጥያቄ የሆነብኝ ሚስቱ ይሄን ነገር አይደርሳትም ነው ጀዋል መቼም ስዑድያ ላይ ሆና የማትጠቀም የለችም፣ ፌስቡክ ይሆን ቲክቶክ ምናምን። እና ይሄንን ነገር እሷ ያው እንትን ማለት ነበረባት። እና አሁን left ብለው ከሚወጡ ከሚያነሱ ከሱ መከታተል ከሚያቆሙ ሲሳሳት አብረውት መሳሳት ሳይሆን ተሳስተሃል ማለት አለባቸው። አሁን አንዷ ከሪያድ ወጥታ የጨፈረቻለች።
መውጣት አለባቸው። ተው መውጣት አለባቸው ነው እኛ campaign የምናደርገው። ተው ከዚህ በፊትም ብዙ በርካታ ነገሮች ስህተቶች ሰራይተናል፣ ዝም ብለናል። ባለቤቱ ራሱ አጠገቧ አለች፣ ሀቢቢ አለች።
አዎ እሱም ቆንጆ ነው። ግን ዝሮ ዝሮ ምንድነው እኔ እንኳን ከአቡ ካሊድ አቡ አሚር አይደለም ከሌላም እያዩ ስለሚውሉ እስልምናን እያጠለሸ እየሰደበ የሚውልና ዘመድኩን ጋር እየዋሉ አይደለ እንዴ? እዛ ወንድማቸው ጋር እየተደበሩ ሲሳሳት
በቁርጡ የነሱ ይሻላል ሀቢቢ፣ በቁርጡ የነሱ እኮ ይሻላል። ቢያንስ ሙስሊም አይደሉም። የነሱ የታወቀ ነው። ተው
ገባኝ። ግን ሲሳሳት እዛ ሆኖ ቢመክሩት ይሻላል ነው እኔ እንደ ሀሳብ።
ይሄን ሀሳብን ያልቀበልህም፣ sorry ይቅርታ። የኛ እኔ መልእክቴ ወይም ደግሞ አሁንም መልእክት የማስተላልፈው ምንድነው ከሱ ውስጥ ያሉ ሴቶች እንዲወጡ ብቻና ብቻ፣ ሌላ ነገር የለም።
መርሐባ።
በቃ ሙስሊም ነው እንዴት ይሄን ይላል? የሴት ልጅ ክብር በእስልምና ምን ያክል እንደሆነ ራሱ ታውቃለህ አይደል?
ምንም የሚማሩት ነገር እኮ የለም ከሱ። በአንድ በኩል የሚማሩት ነገር የለም፣ ግን ሌላ ቦታ ሂደው እንትን ከሚሉ እዛ ቢቆዩ ብለን ነው እንጂ የሚማሩበት ነገር የለም።
ኧረ ስንት የሚከታተሉት ነገር
ምንም የሚማሩ ነገር የለም። ሀሳብ እኮ አይቀበልም። ችግሩ አቡ አሚራ ሀሳብ አይቀበልም።
ኸይር
መስቀል ያለው ልብስ ለምን ትሸጣለህ ተብሎ ሲጠየቅ የመለሰው መልስ እኔ መናገር አልፈልግም። ገብተዋል። እና በዚህ አይነት ያው መስቀል ያለው ልብስ ከሸጥክ መስቀሉንም ለምን አታዘጋጅላቸውም አለው። መስቀል ራሱ መስቀልም ለምን አትሸጥም?
ትክክል ነው።
ያው እኮ ነው ልብስ ላይ ሆነ እንጂ መስቀል ያለው ልብስ አንተ ለምን ትሸጣለህ ብሎ የጠየቀው ልጅ መልስ የሰጠው መልስ አንዳንዴ እኮ ባትቀበልም ሽኩረን ባረከላሁ ፊክ ምናምን ትላለህ እኮ። እዚህ መተህ የማንም ጃሂል ፈትዋ
ይኸውልህ ስማኝ፣ ከዚህ በፊትም እየሰማ ነው። ከዚህ በፊትም ስለ አድዋ በዓል ላይ የሆነ ታሪክ ሲዘባርቅ አይቼዋለሁኝ እኔ፣ ገባህ? የምኒልክን ታሪክ የማታውቁ ምናምን ብሎ ትንሽ የሆነ እንትን ሲናገር ሰምተናል። የምኒልክን ታሪክ እሱ አይደለም የሚነግረን፣ እናውቃለን በደንብ አድርገን። መጥፎ ስራ የሰራለው በጎ ስራ የሰራ ስራ አለ። አለቀ።
ግን የመጥፎ ስራ የሰራውን ይሄን ሰርቶ ነበረ ሲባል አይ የምኒልክን ታሪክ አታውቁም ሊለኝ አይገባም። ሐቢቢ ገባ እሱ
ምኒልክ ከነካማ ተከታይ የለውም ሐቢቢ። እኔ አማራ ነኝ፣ እኔ አማራ ነኝ የሚለው ንግግር ራሱ እኮ ተከታይ ለማግኘት እኮ ነው እንጂ ምንም አያስፈልግም። ሰው መሆን በቂ እኮ ነው። ገብቶሃል? እና ይሄ ምኒልክ ምናምን ካልደገፈና እንትን ካላለ ተከታይ አያገኝም። አብዛኛው ተከታይ የሱ ካየው እኮ ያው ገብተህ ካየህ ጎጃም፣ ጎንደር ነው።
አሁን ወንድምዬ የኔ መልእክቴ ምንድነው? ለሙስሊም እህቶችን ሌላ ሰው መከታተልም ይችላል፣ እነሱ መከታተል ይችላሉ፣ መብት ነው። ግን እኔ ያስተላልፍ ያለው ምንድነው? የሙስሊም እህቶችን ነው። ሙስሊም እህቶችን በእንደዚህ በወረደ ከአንድ ሙስሊም የማይጠበቅ ሂጃባችሁን አውጡና በ social media ላይ እንያችሁ እናወዳድራችሁ የሚል ከዚህ page ላይ መቀመጥ አያስፈልጋችሁም ብዬ ነው እኔ ያስተላለፍኩት። ሌላ መከታተል ይችላል፣ ከሙስሊም መከታተል ይችላል። እሱም መምከር ሳይሆን ይኸውልህ ስማኝ፣ እሱም መምከር ሳይሆን እሱም መምከር አይደለም ያዋጣው፣ ከሱ page ውልቅ እያሉ መውጣት ነው። ከሱ page ውልቅ እያሉ እንደዚህ የሚያደርገው እኮ የዩቱብ ሳንቲም ነው እንደዚህ የሚያሳብዳቸው። ገና ጨርቃቸውን አውጥተው ባዶ እርቃናቸውን ገና ይሄዳሉ እኮ ነው የምልህ ዩቱብ። ይሄን ወቀው። ስለዚህ አዎ በቃ ጨርሻለሁኝ። ያው
አሉት እኮ መለሱለት እኮ፣ ሚስትህን በሚስትህን ጀምር፣ አበያ አውጥታችሁ ይሄ ቀሚስ ምናምን ምናምን ሳትሉ አበያ አውጥታችሁ እንያችሁ ነው ተቀላቀሉ አላለም። በል በሚስት ይጀመር አለው እኮ ያ የምጠዋው ማለት ነው።
እውነቱን ነው።
ለምን ይኸው መጥፎ ንግግር ወደ ራስ ነው የሚመጣው።
ትክክል።
ይኸው በሚስት መጡለት እኮ።
ሲያንሰው ነው እኮ አልኩህ። ምን ነካ አንተ እንዴ? የሴትን ልጅ ክብር እንዴት እንደዚህ ያዋርዳል? አላህ ያከበራትን ነቢዩ አለይሂ ሰላቱ ሰላም ያከበሯት ሴት እንዴት ነው እሱ እንደዚህ በሂጃቧ አመድ እየተቀባሽ ምናምን እየተቀባሽ እያለ የሚመጣው?
ሰለላሁ ዐለይሂ ወሰለም።
ምን ትቀልዳለህ አንተ እንዴ?
በጣም ሱብሃንአላህ።
ስለዚህ ምንድን ነው የእሱ እህቶች ወይም እህት አለው፣ ሚስት አለው፣ ልጅ አለው፣ እናት ይኖረዋል። የእሱ እናት ባዷቸው እንደዚህ ቢመጡ፣ እህቱ እንደዚህ ብትመጣ ማን ነው እንትን እስኪ አይሰማውም? አይከብደውም? እስኪ እሱ ነት እስኪ ባዶች እንዴት ሆኖ እስኪ በላት ሳትለብስ ምን ሳትል ማለቴ አብያ ሳትለብስ ወይም ደግሞ እንደዚህ የሙስሊም አልባሳት ሳትለብስ ጠርሃ ብቻ አድርጋ እስኪ ፊት ለፊት ትውጣና በ social media ላይ እንትን ትበል። እንዴት ነው የሚሳቀቀው? ገባ? ስለዚህ ሁሉም ነገር ይከብዳል።
ወላሂ ግን አንዳንድ ጊዜ በጣም የሚገርምህ የሚገርምህ ነገር ሱብሃንአላህ የሆነ ቅድም እያነበብኩት ማለት ነው ሰይፉ ፋንታሁን ነው ምናምን የሚባለው እሱ ጋር የቀረበ ሰው ነበረና ምን አይነት አልባሳት ደስ ይልሃል ሲለው
በሰው ላይ ግን ከፍተዋለሁ። Already በል ተናገር። ሂድ ሂድ።
ሱብሃንአላህ እንግዲህ ምን አለ፣ የሙስሊም አልባሳትና ከእግር እስከ ራሷ የምትለብሰውና ቤተ ክርስቲያን ገብተው የሚወጡ፣ ለምን ቤተ ክርስቲያን ሲሄዱ ሴቶች ለብሰው ነው የሚሄዱት ማለት ነው። እና ለቤተ ክርስቲያንና ለበዓል የሚለብሱት አለ። በአጠቃላይ ግን ሙስሊም ሴት ግን በዓል ምናምን ሳትል ነው የምትለብሰው፣ አላጡል የምትለብሰው በቃ ጊዜ ገደብ የለውም ማለት ነው። እና ሌላ እምነት ተከታይ እንደዚህ እያከበራቸው ይሄ
ይኸውልህ ሐቢቢ ተመልከት።
አይዋ አይዋ።
እኔ ብዙ ጊዜ ላለው የሙስሊም ሴቶች በጣም ዘናጮች ናቸው።
You see?
ሴቶች የዘውትር አልባስ ማለት ነው፣ በቃ ሂጃብ ማለት ነው። እዛ ውስጥ
አይ አይደለ የሌላ እምነት ተከታይ እንኳን ስለ ሂጃብ እየመሰከረ የኛ ደግሞ ይሄ ከእውቀት ነፃ የሆነ ባዶ ጭንቅላት ሴቶቻችንን ያለ ሂጃብ ይውጡና እናወዳድራቸው ብሎ ቁጭ ብሎልሃል ማለት ነው።
ተመልከት። ሱብሃንአላህ።
ስለዚህ ሌሎች እንኳን እየመሰከሩ ነው ያሉት። ይሄ ወገናችን ምንድን ነው የሚለው? ስለ አልባሳታቸው አለባበሳቸውን የሚደግፍ ነው እየሰማህ ነው። ስለዚህ ይሄኛው ግን ያለው ምንድን ነው? ያው እንደሰማው ነው ማለት ነው። ስለዚህ ከእሱ ውጡ። አዳምጥ፣ መጨረሻ አዳምጥ።
ክፈተው።
እኔ ብዙ ጊዜ ላለው የሙስሊም ሴቶች በጣም ዘናጮች ናቸው። የሙስሊም ሴቶች የዘውትር አልባስ ማለት ነው፣ በቃ ሂጃቡ ማለት ነው። እዛ ውስጥ ደስ ይላል እና ቤተክርስቲያን ደርሰው የሚመለሱ
በቃ ተናግሯል። ተመልከት። ይሄ እንኳን ክርስቲያን ወገናችን ስለ ሙስሊም አለባበስ እያደነቀ ደስ ብሎት፣ ይሄኛው ደግሞ የኛ ደግሞ ምን አለ? አውልቃችሁ ነው ቶሎ እና እንይላችሁ ምናምን ነገር በጣም የሚገርም ነው። ስለዚህ በቃ ጨርሻለሁ ፕሮግራሜን። ወንድሜ ሌላ መልእክት ከሌለህ በዚሁ እንሰናበትና Share እፈልጋለሁ ኢንሻአላህ።
ፊክ ባረከላህ ፊክ።
ጀዛከላህ ኸይር።
Okay፣ شكرا شكرا حبيبي።
አፍወን።
ሰላም።
ሰላም አላህ በረካቱ። ስለዚህ ወንድሞቼ ለአቡ አሚራ ወይም ደግሞ ለአቡ ካሜራ፣ እኔ ልጁን ለማለት ፈልጌ አይደለም፣ እሱ ባለ ካሜራ ነው፣ በካሜራ ነው ልያችሁ ያው እንደማለት ወስጄው ነው። ስለዚህ ለሱ እንድታደርሱልኝ እፈልጋለሁ። በሴት እህቶቻችን ላይ ቅድም የሰነዘረው ወይም ደግሞ በ social media ላይ ያየሁት እንትን በጣም የሚያስወቅሰው ነው። ለዛ ነው ከዚህ በላይም ራሱ ሊያስነግረው ይገባል። ከዚህ በፊትም ብዙ በርካታ ነገሮችን ከእስልምና ድንበር ያለፉ prank እያለ ሲሰራ አይተናል። ለዛም ነው ስለበዛ ነው እንጂ ስለሱ መናገር ተፈልጎ አይደለምና ምክንያቱም በርካታ ነገሮች የሚያሳስቡን አሉ። በርካታ ነገሮች የምንሰራባቸው ጉዳዮች አሉ እንጂ ስለሱ ወጥቶ መናገርም አያስፈልግም ነበር። እውነት ለመናገር ግን እንዲያውቀው ነው። ምናልባት ዝም ሲባል ያኔ የሚናገረኝ የለም ምናምን ነገር እያለ ብዙ ከእስልምና ጋር የሚጋጩ ነገሮች ሲናገር ልናገረው ግድ ይላል። እኔ ብቻ አይደለሁም፣ በእርግጠኝነት ሌሎች ወንድሞቻችንም በዚህ ጉዳይ ላይ እንደሚሰሩበት ይወቀው። ስለዚህ የመጨረሻ መልእክቴ ምንድን ነው? እያንዳንዳችሁ የእኔ እህቶች፣ ትክክለኛ ሙስሊም እህት የሆንሽ ለሂጃብሽ፣ ይኸውልሽ፣ ለሂጃብሽ ወላሂ ክብር ካለሽ፣ ሂጃብሽ ያንቺ ውበትሽ ያንቺ መከበሪያሽ ከሆነ ማለት ነው፣ ከዚህ ሰውዬ ቤት እንድትወጪ ይነግርሻለሁ። አሁን የዚህን ሰውዬ ቤት ሌሎች እህቶቻችንም ለቀው እንዲወጡ ማድረግ አለብሽ። እሱ አደባባይ ላይ አስጥቶ በ social media ላይ ምንነትሽን አዋርዶ ሲናገርና ለ social media ላይ አሳልፎ ሲሰጥሽ አንቺ ደግሞ ከሱ ቤት እንድትወጪ መልእክትን አስተላልፍልሻለሁ። ይሄንን እየሰማሽ ግን የእሱን ቤት የምታሞቂ ካለሽ የራስሽ ጉዳይ፣ መብትሽ ነው። በሂጃብሽ ተደራድረሻል። ለሂጃብሽ ክብር የለሽም፣ ለምንነትሽ ክብር የለሽም ማለት ሴት ልጅ የተከበረች ናት። ስለዚህ ኢንሻአላህ የዛሬውን ፕሮግራሜን በዚሁ ጨርሻለሁ። በእርግጠኝነት ሌሎች ወላሂ የሙስሊሙ ጉዳይ የሚያሳስብ በርካታ ነገሮች አሉ። በነዛ ላይ ይሄ ወንድማችን ቢሰራ እኮ ብዙ ነገር ይሰራ ነበር። በፍጹም በሙስሊሞች ዙሪያ ላይ የፈለገ እኔ አንድ እስኪ አንጡልኝ፣ አንድ ነገር አንጡልኝ። በሙስሊሞች ዙሪያ ላይ YouTuber ሆኖ የሚሰራ social media ላይ ያለ ሰው አንድ፣ ሁለት፣ ሶስት፣ አራት፣ አምስት በጣት የሚቆጠሩ ውስኖች ወንድሞች ናቸው። በርካቶቹ ግን አልባሌ ቦታ ነው ያሉት። አልባሌ ቦታ ነው ያሉት። በሙስሊሞች ዙሪያ ላይ የሚደረገው የሙስሊሙ አህዋል ምን ላይ ነው ያለው? የሙስሊሙ ተቋም ምንድን ነው ያለው? ምንም እንዳልሰማ እንዳላየ ዝም ብሎ አብሮ ሲራገጥና ሲንጫጫ ነው የሚለው በየቦታው ማለት ነው። ስለዚህ የሙስሊሙን ጉዳይ ወደ ጎን ብሎ፣ በነገራችን ላይ የሙስሊሙ ጉዳይ ያላሳሰበው ከኛ አይደለም የተባለ ሰው ተመልከቱ፣ ስለ ሴቶች የሴቶችን ሂጃብ አዋርዶ ቢናገር ምኑ ይገርመናል? በነገራችን ላይ በሙስሊሙ ዙሪያ ላይ አይመለከተውም። የሙስሊሙ ዙሪያ አያገባውም። የሙስሊሙ ጉዳይ አያሳስበውም። ስለዚህ ሴቶቹ ሂጃብ የሴት እህቶቻችን ሂጃብ ዝም ብላችሁ ወታችሁ እንያችሁ ምናምን ነገር እያለ መናገሩ አንዳንድ ጊዜ ምናልባት ላይገርም ይችላል። So የዛሬውን ፕሮግራም በዚህ ፈጽሜያለሁኝ። ለዚህ ወንድማችን አድርሱልኝ። በእርግጠኝነት ሌሎች ወንድሞቻችንም በዚህ ጉዳይ ላይ እንደሚሰሩ 100% sure ነኝ። ሰሞኑን እንደውም በዚህ campaign ነው የምናደርግበት። እህቶቻችን ከሱ ቤት ውልቅ ብለው እንዲወጡና ሴቶች እህቶች ምን ያክል ጫና እንደሚፈጥሩ ማሳየት አለባችሁ። ወንድሞች ተናገሩ። በተለይ ሴቶች እንድትናገሩ እንፈልጋለን። የሂጃባችሁን ጉዳይ እንደዚህ እሱ እያዋረደና እያረከሰ ክብራችሁን ሲገፍና ሲናገር እናንተ ዝም ብላችሁ የምታዩ ከሆነ በእርግጠኝነት ሳስታችኋል። ስለዚህ እናንተ ጫና እንድታደርጉ መልእክታችን እናስተላልፋለን። ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ወንድሜ በድር ገና አሁን እየገባህ ነው። ያው ሰዓቴን ጨርሻለሁ፣ ይቅርታ። ምናልባት አጀንዳ አድርገው ልትገባ ትችላለህ። አንተ ላሳውቅህ እችላለሁ የገባሁበትን case ማለት ነው። ለማንኛውም ደህና ዋሉ። ሰላም አለይኩም ወረህመቱላህ።
እስከዚያ ፍንክችም አልልም የመጣው ቢመጣ ከበጎ ዓላማዬ።